ሰላም ቅዱሳን፣ የጌታ ሰላምና ጸጋ ለሁላችሁ ይሁን። እግዚአብሔር ያዘጋጃል በሚል ርዕስ ለሁለት ወይም ለሶስት ክፍል የሚሆን ተከታታይ ትምህርት አቀርባለሁ። ክፍል 1። በሕይወት ውስጥ ድንገተኛ አደጋ፣ ያልጠበቅከው ዕዳ ወይም ልብህን የሚያደቅ ፈተና አጋጥሞ ያውቃል? እንዲህ ባሉ ጊዜያት የመጀመሪያው ምላሽ ድንጋጤ፣ ፍርሃትና አሁን ምን ላድርግ የሚል ተስፋ አስቆራጭ ጥያቄ ነው። አእምሯችን መፍትሄ ፍለጋ ይባክናል። እጆቻችን ወደ ራሳችን ወይም ደግሞ ወደ ሰዎች ውስን ወደሆነ አቅሞች ይዘረጋሉ እርዳታን ፍለጋ። ነገር ግን እስቲ ለአንድ አፍታ ቆም ብለን እናስብ። የገጠመ ችግር ላንተ አዲስና አስደንጋጭ ቢሆንም ሁሉን ለሚያውቀው አምላክ ግን አዲስ አይደለም። ችግርን አስቀድሞ ያየው አምላክ አለ። ዝግጅቱ ቀድሞ ተጠናቋል። ከችግር በፊት የተዘጋጀ መለኮታዊ መፍትሄ አለ። ችግርን ቀድሞ ያየው አምላክ መውጫውን መንገድ ያዘጋጃል። የእኛ የድንጋጤ መነሻ ለእግዚአብሔር የዝግጅቱ መገለጫ ነው። ዛሬ የማስተምርበት ርዕስ አስፈላጊነቱን እንደሚከተለው አቀርባለሁ። በጭንቀትና በፍርሃት ለተሞላ ዓለም ውስጥ አማኝ በራሳቸው ጥረት ከመባከን ወጥተው ሁሉን በሚችለውና አስቀድሞ በሚያዘጋጀው አምላክ ላይ እንዲታመኑ በማድረግ ሰላምን እንዲለማመዱ የዚህ ትምህርት አንዱ ዓላማ ነው። የእግዚአብሔር ዝግጅት ከሰው ዝግጅት እንደሚበልጥ ፍጹም እንደሆነና በሁሉም የሕይወት ፈተና ውስጥ እንደ እግዚአብሔር ቀድሞ መውጫውን እንደሚያዘጋጅ መጠቆም የዚህ ትምህርት ሌላኛው ግብ ይሆናል። ይህንን ትምህርት የሚሰሙ ሁሉ የችግራቸውን ክብደት ሳይሆን የፈጣሪያቸውን ዝግጅት ታላቅነት እንዲመለከቱ በጸሎት ወደ እርሱ እንዲቀርቡና ወደ ተዘጋጀላቸው መፍትሄ በእምነት እንዲገቡ ማበረታታት ስለሆነ፣ ወንድሜ ሆይ እግዚአብሔር የመሥዋዕቱን በግ ያዘጋጃልና አይዞ፣ እህቴ ሆይ አምላክሽ ታላቅ ነው፣ መንገደ ብዙ ነው፣ ማዳንን ያዘጋጃል፣ በርቺ። የዛሬው መነሻ ጥቅሴ የሚሆነው በዘፍጥረት ምዕራፍ 22 ላይ ያለው ክፍል ይሆናል። አብርሃምና አስቀድሞ የተዘጋጀው በግ። አብርሃም በሚኖርበት ከነዓን አካባቢ አማልክትን ለማስደሰት የበኩር ልጅ መስዋዕት ማድረግ የተለመደ መጥፎ ባዕድ አምልኮ ነው። እግዚአብሔር አብርሃምን የምትወደውን አንድ ልጅን ሰዋ ሲለው፣ ይህ ትእዛዝ በአንድ በኩል በዘመኑ ከነበረው የባዕድ አምልኮ ጋር የሚመሳሰል ሲሆን፣ በሌላ በኩል ደግሞ እግዚአብሔር ራሱ የሰጠውን የተስፋ ቃል የሚጻረር በመሆኑ እጅግ ከባድ የአእምሮ እና የእምነት ፈተና ሆኖበታል። እስቲ ዛሬ ዘፍጥረት 22 ከቁጥር 6 እስከ 8 ያለውን ክፍል ላንብብ። አብርሃምም የመሥዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው። እርሱም እሳቱንና ቢላውን በእጁ ያዘ። ሁለቱም አብረው ሄዱ። ይስሐቅም አባቱን አብርሃምን ተናገረው፣ አባቴ ሆይ አለ። እርሱም እነሆኝ ልጄ አለው። እሳቱና እንጨቱ ይኸው አለ፣ የመሥዋዕቱ በግ ግን ወዴት ነው አለ። አብርሃምም ልጄ ሆይ የመሥዋዕቱን በግ እግዚአብሔር ያዘጋጃል አለው። ሁለቱም አብረው ሄዱ ይላል። ይህንን ታሪክ በክፍሉ አውድ ውስጥ ገብታችሁ ካነበባችሁት አብርሃም ሊሰማው የሚችለውን ስሜት ትጋሩታላችሁ። ጥልቅ የሆነ የልብ ስብራት፣ ትልቅ የድባብ የሐዘን ድባብ፣ ያጠላበት ሆኖ ታገኙታላችሁ። የሚወደውን ልጁን፣ በእርጅና ያገኘውን፣ የተስፋ ቃል ወራሽ የሚሆነውን ይህንን ልጅ ማጣት ወይም እርሱን መስዋዕት ማድረግ ከባድ ነውና ልጁ ይስሐቅ የጠየቀው ጥያቄ የአብርሃምን ልብ በሐዘን ሊመታ የሚችል ነው። እሳቱ ይሄው፣ ቢላዋው ይሄው፣ እንጨቱ ይሄው፣ ታዲያ የመስዋዕቱ በግ ወዴት ነው ሲል እሱ እንደሚታረድ እርሱም ሳያውቅ አባቱም ደግሞ እሱን እንደሚያርደው እያሰበ ይህን ድምፅ ሲሰማ ከፍተኛ ሐዘን ይወድቅበታል። ነገር ግን እግዚአብሔር ለአብርሃም ያዘጋጀለት መልካም ነገር ነበር። የአብርሃም እምነት ጥግ የሚለካው እግዚአብሔር ያዘጋጃል ባለው ቃል ነው። የሚገርመው ግን አብርሃም እና ይስሐቅ ተራራውን ሲወጡ የመስዋዕቱ በግ ቀድሞውኑ በዛፉ ቁጥቋጦ ውስጥ ቀንዱ ተይዞ ነበር። እግዚአብሔር አብርሃም የታዘዘውን እስኪያደርግ ድረስ አልጠበቀውም። ዝግጅቱ የአብርሃም መታዘዝ ከመፈጸሙ በፊት ተጠናቆ ነበር። ይህ የሚያሳየን የእግዚአብሔር መፍትሄ ችግሩን ተከትሎ የሚመጣ ሳይሆን ችግሩን ቀድሞ የሚጠብቅ መሆኑን ነው። የእግዚአብሔር ዝግጅት ከሰው ዝግጅት ይበልጣል። የእግዚአብሔር ዝግጅት ፍጹም ነው። ምክንያቱም ችግሩን አስቀድሞ ያውቃል። እኛ ችግሩ ሲገጥመን እንደነግጣለን። እርሱ ግን ከመፈጠሩ በፊት ተመልክቶታል። በኢሳይያስ 46 ቁጥር 10 ላይ በመጀመሪያ መጨረሻውን ከጥንትም ያልተደረገውን እናገራለሁ፣ ምክሬ ትጸናለች፣ ፍቃዴን ሁሉ ፈጽማለሁ እላለሁ የሚል ቃል ተጽፏል። አምላካችን በመጀመሪያ ጥንት ላይ ሆኖ መጨረሻውን የሚያይ፣ የሚያውቅ፣ የሚቆጣጠር አምላክ ነው። ጥንት ላይ ሆኖ እያለ ገና ያልተደረገውን የሚያይ የሚናገር አምላክ እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ እግዚአብሔር ችግሩን አስቀድሞ ያውቀዋል፣ መፍትሄውንም አስቀድሞ ያዘጋጃል። እርሱ ችግሩን ማየት ብቻ ሳይሆን መፍትሄውንም አብሮ ያዘጋጃል። ከፈተናው ጋር መውጫውን ደግሞ ያዘጋጃል የሚለው የአንደኛ ቆሮንቶስ ምዕራፍ 10 ቁጥር 13 ላይ ያለውን ማስታወስ ተገቢ ይሆናል። መውጫው ከፈተና በኋላ የሚፈጠር ሳይሆን አብሮ የተዘጋጀ ነው። የእግዚአብሔር ዝግጅቱ ፍጹምና የተሟላ ነው። የሰው ዝግጅት ጊዜያዊና ጎዶሎ ሊሆን ይችላል። የእግዚአብሔር ዝግጅት ግን ችግሩን ከስሩ የሚነቅልና ከምንጠብቀው በላይ የሆነ በረከትን ይዞ ይመጣል። ከዚህ ቀጥሎ የእግዚአብሔር ዝግጅት በተግባር በመጽሐፍ ቅዱስ ውስጥ ያሉ ሰዎችን በምሳሌነት እያየን መነጋገር እንችላለን። አንደኛ የምንመለከተው ከዕዳ አዘቅት የሚያወጣ ዝግጅት ባሏ ነቢይ የነበረባት የሞተባት ያቺ ሴት በሁለተኛ ነገሥት ምዕራፍ 4 ከ1 እስከ 7 ላይ ያለውን ታሪክ መመልከት ምስክር ይሆናል። በብሉይ ኪዳን ሕግ አበዳሪ ዕዳው ካልተከፈለው የባለ ዕዳውን ልጆች በባርነት የመውሰድ መብት ነበረው። የዚህ ሴት ችግር የገንዘብ ችግር ብቻ ሳይሆን ልጆቿን ለዘላለም የማጣት አደጋ ነበር። ከባድ ችግር ውስጥ ገብታለች። በዚህ ሁኔታ ውስጥ ላለችው እግዚአብሔር የራሱን የማዳን መንገድ፣ የማዳን ዝግጅት ዘረጋላት፣ የማዳን ነገርን አዘጋጀላት። መፍትሄው ከውጭ አልመጣም። በቤቷ ውስጥ በነበረው ጥቂት ዘይት ውስጥ በማሰሮ ውስጥ ተቀምጦ ነበር። ወይንም እግዚአብሔር የሌላትን ሳይሆን ያላትን ተጠቅሞ ዕዳዋን መክፈል ብቻ ሳይሆን በቀረው ለኑሯ የሚሆን ትርፍ እንዲኖራት አድርጎ አዘጋጀላት። ዝግጅቱ ፍላጎቷን አልፎ የተትረፈረፈ ነበር። በማቴዎስ ወንጌል ምዕራፍ 17 ከ24 እስከ 27 ላይ ደግሞ የቤተ መቅደሱ የግብር ሁኔታ እዛ ላይ የሚናገር አንድ ታሪክ አለ።
ጴጥሮስና ጌታ ኢየሱስ ግብር እንዲከፍሉ በተጠየቁ ጊዜ ገንዘቡ በኪሳቸው አልነበረም። ነገር ግን እግዚአብሔር በዓሣ ሆድ ውስጥ አስቀድሞ አዘጋጅቶት ነበር። ይህ የሚያሳየው የእግዚአብሔር አቅርቦት ምንጩ ከምናስበውና ከምንጠብቀው ቦታ ውጪ ሊሆን እንደሚችል ነው። እግዚአብሔር እንዴት እንደሚሰራ፣ እግዚአብሔር እንዴት ዕዳችንን እንደሚከፍል አናውቅም። እግዚአብሔር መንገደ ብዙ ነው። የመዳንን መንገድ መውጫውን እግዚአብሔር ያዘጋጃል። ዮናስ ባለመታዘዙ ምክንያት በገዛ ፈቃዱ ወደ ባህር ተጥሎ የማይቀረውን ሞት ሲጠብቅ፣ እግዚአብሔር ግን የመዳንን መንገድ አዘጋጀለት። ትንቢተ ዮናስ ምዕራፍ 1 ቁጥር 17ን ማንበብ እንችላለን። ዮናስ በውሃ ውስጥ ከመግባቱ በፊት እግዚአብሔር የሚውጠው ታላቅ ዓሣ አዘጋጀ። ዓሣው የቅጣት ሳይሆን የመዳኛና ለንስሐ እንዲዘጋጅ የተሰጠ የእግዚአብሔር ዝግጅት ነበር። እግዚአብሔር በስህተታችን ውስጥ እንኳ ቢሆን የማዳን ዝግጅት አለው። መጽሐፍ ቅዱስን በሙሉ ስንመለከት እግዚአብሔር በታሪክ ውስጥ ለባሪያዎቹ ወይም ለሰዎች ልጆች የተለያዩ የመዳን መንገድን ሲያዘጋጅ፣ እግዚአብሔር የመውጫ መንገድን ሲያዘጋጅ፣ እግዚአብሔር አቅርቦትን ሲያዘጋጅ፣ እግዚአብሔር ደህንነትን ሲያዘጋጅ፣ እግዚአብሔር ምሕረትን ሲያዘጋጅ፣ እግዚአብሔር ባርኮትን ሲያዘጋጅ፣ እግዚአብሔር ሰላምን ሲያዘጋጅ እናያለን። ነገር ግን ከሁሉ የላቀ የእግዚአብሔር ዝግጅት እርሱን ዛሬ እናገራለሁ። ከሁሉ የላቀው የእግዚአብሔር ዝግጅት ለሰዎች ልጆች ኃጢአት የተዘጋጀው የእግዚአብሔር በግ ነው። በኃጢአት ምክንያት የሰው ልጅ ከእግዚአብሔር ተለይቶ የዘላለም ሞት ፍርድ ተፈርዶበት ነበር። ይህንን ዕዳ በምንም አይነት መንገድና ሥራ የሰው ልጅ መክፈል አይችልም ነበር። የእግዚአብሔር የመጨረሻው ዝግጅት የማዳን መንገድ ለአብርሃም እግዚአብሔር የመስዋዕቱን በግ ያዘጋጃል እንዳለው እግዚአብሔር ለኃጢአታችን ስርየት ከእርሱ ጋር የሚያስታርቀንንና የዘላለም ሕይወት የሚሰጠን አንድያ ልጁን ኢየሱስ ክርስቶስን አዘጋጀልን። እግዚአብሔር ግን ለእኛ ያለውን የራሱን ፍቅር ያስረዳል። ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷል ብሎ ሮሜ ምዕራፍ 5 ቁጥር 8 ላይ ይናገራል። ይህ ማንም ሊያዘጋጀው የማይችለው ታላቅ የእግዚአብሔር ዝግጅት፣ ታላቅ የእግዚአብሔር የማዳን ዝግጅት ነው። እግዚአብሔር በልጁ በኢየሱስ ክርስቶስ ያዘጋጀልን የማዳን ዝግጅት ትርጉም ያለው ዝግጅት፣ ዘላለምን ፍጻሜን የሚቀይር ዝግጅት፣ ታላቅ የሆነ ፍጹም ለውጥ የሚያመጣ ዝግጅት ነው። በዚህ በክርስቶስ ኢየሱስ እግዚአብሔር የዘላለም መንግስትን አዘጋጀልን። በክርስቶስ ኢየሱስ እግዚአብሔር ከተማን አዘጋጀልን። በክርስቶስ ኢየሱስ እግዚአብሔር በሰማይ ስፍራን አዘጋጀልን። በቅዱሳን መካከል ርስትን አዘጋጀልን። ዘላለማችንን ለወጠ። የክብር የሕይወት የክብር አደረገው። ይህ ታላቅ ዝግጅት ነው። ማንም ሰው እዚህ ዝግጅት ውስጥ ክርስቶስ ኢየሱስን በማመን ሊገባና እግዚአብሔር አሁንም በሚመጣውም ዓለም እግዚአብሔር ታላቅን ነገር ያደረገበት ዝግጅት ነው። ታዲያ እስካሁን ወዳነሷቸው እግዚአብሔር ያዘጋጃል ብዬ ከመጽሐፍ ቅዱስ ውስጥ በሰዎች ሕይወት ታሪክ ውስጥ በገጠማቸው ችግር ውስጥ እግዚአብሔር ያዘጋጀላቸው ልዩ ልዩ ዝግጅቶችን ወደዛ እግዚአብሔር ዝግጅት ውስጥ እንዴት መግባት እንችላለን የሚለውን እስቲ አንዳንድ መርሆችን ልናገር። አንደኛ፣ በጸሎት መገናኘት። ጸሎት የችግራችንን ዝርዝር የምናቀርብበት ብቻ ሳይሆን እግዚአብሔር ያዘጋጀውን መፍትሄ የምንጠይቅበትና የምንሰማበት የመገናኛ መስመር ነው። ምን ላድርግ ከማለት በፊት ጌታ ሆይ ምን አዘጋጅተሃል ብሎ መጠየቅ ጥበብ ነው። ሁለት፣ ድምፁን ሰምቶ መታዘዝ። እግዚአብሔር ለጴጥሮስ መረቡን ጣል፣ ለነቢይቱ ሴት ደግሞ ዕቃሽን ሰብስቢ፣ ለአብርሃም ወደ ተራራው ውጣ፣ ለአገልጋዮቹ ለጌታ ለነዛ አገልጋዮቹ ውሃውን ቀድታችሁ ስጡ አላቸው። በታዘዙ ጊዜ የሚጠበቀውን ውጤት አግኝቷል።
ስለዚህ ድምፁን ሰምቶ መታዘዝ እግዚአብሔር ወዳዘጋጀልን ዝግጅት ውስጥ እንድንገባ ያደርገናል። ዝግጅቱ ሁልጊዜ ከመታዘዝ ጋር የተያያዘ ነው። የእርሱ መመሪያ በሰው logic ላይ ላይገባን ይችላል። ነገር ግን መታዘዝ ወደ ተዘጋጀው ዝግጅት በረከት ያደርሰናል። ሶስተኛ፣ በእምነት መንቀሳቀስ። መፍትሄውም በአይን ሳናይ ዝግጅቱ መጠናቀቁን አምነን መንቀሳቀስ ነው። እምነት ገና ያልተገለጠውን የእግዚአብሔርን ዝግጅት እንድንቀበል አድርጎ እንድንኖር የሚያደርግ ኃይል ነው። የዚህ ትምህርት ማጠቃለያ፣ ወንድሜ እህቴ፣ ዛሬ በሕይወትህ ውስጥ የገጠመ ተራራ ምንድን ነው? ዕዳ፣ ሕመም፣ የቤተሰብ ቀውስ ወይም መንፈሳዊ ድርቀት። የሰው ጥበብ አልቆ የራስህ ዝግጅት ከንቱ ሆኖ ተስፋ ቆርጠ ይሆናል። ልክ እንደ 12 ዓመት ደም ሲፈሳት እንደነበረ ሴት ገንዘቧን ሁሉ ለባለ መድኃኒት ከስራ የራሷን መፍትሄ እንደጨረሰችው። ግን መልካም ዜና አለ። ዝግጅቱ ተጠናቋል። ለዕዳ በዓሣ ሆድ ውስጥ ወይም በዘይት ማሰሮ ውስጥ እንደተዘጋጀ መፍትሄ ዛሬም እግዚአብሔር ላንተ ሊያዘጋጅልህ ይችላል። ለከባድ ፈተና እግዚአብሔር የመውጫ መንገድ ሊያዘጋጅልህ ይችላል። በጠላቶች ፊት እግዚአብሔር የክብር ገበታ ሊያዘጋጅልህ ይችላል። ለኃጢአትህና ለዘላለም ፍርድ ኢየሱስ ክርስቶስ የተባለ የእግዚአብሔር በግ ቀድሞውኑ ታርዶልሃል። በማመን ወደዚህ ዝግጅት ውስጥ ልትገባ ትችላለህ። ስለዚህ ዛሬውኑ እይታህን ቀይር። ከድንጋጤ ወደ መረጋጋት፣ ከጭንቀት ወደ እምነት ተሻገር፣ ተሻገሪ። በጸሎት ወደ እርሱ እንቅረብ። ጌታ ሆይ፣ ለእኔ ያዘጋጀኸውን አሳየኝ እንበለው። እርሱ ሲመራ ለመታዘዝ ልብን አዘጋጅ። ያኔ አንተን ያስጨነቀ ችግር ሳይሆን እግዚአብሔር አስቀድሞ ያዘጋጀልህ አስደናቂ መፍትሄ የሕይወት ምስክር ይሆናል። እግዚአብሔር አብዝቶ ይባርካችሁ። ተባረኩ።